ሰላም አሌይኩም ረህመቱላሂ ወበረካቱ። ተከታታይ ሰላም ናችሁ ሆይ? አልሐምዱሊላ እኔ ደህና ነኝ። ብዙ ጊዜ ዩቱብ ላይ የምትጽፉልኝ comment ሳነበው ኦቲዝም እንዴት ነው የሚመጣው፣ እንዴት ነው እንደዚህ ሊሆኑ የሚችሉት የሚል ጥያቄ ነው። በሽታው እንዴት እንደሚመጣ ለመናገር በጣም ይከብዳል። ዶክተሮች ግን የተለያየ ምክንያት ያቀርባሉ። 2012 ላይ ወደ 60 ምክንያቶች ነበሩ። በ2018 ያ ቁጥር በጣም ወርዶ ወደ 30 ደርሶ ነበረ። 2019 መጨረሻ ላይ ደግሞ ወደ 12 ደርሷል ምክንያቶቹ ማለት ነው። ግን ለትንሽ ለግንዛቤ ያክል ማለት ነው፣ በአንደኛ በሁለተኛ ደረጃ የተቀመጡ ነገሮች አሉ። በአንደኛ ደረጃ እነዚህ ልጆች ኦቲዝም ተብለው ሊጠሩ የሚችሉበት ምክንያት ወይም በሽታ ከተባለ በሽታ ተብሎ የሚጠራበት ምክንያት በውላዳ ሰዓት የኦክሲጅን እጥረት ይፈጠራል። ያኔ ከእናታቸው ማህፀን ወጥተው ዶክተሮች እጅ እስከሚደርሱ ድረስ፣ እትብታቸው እስከሚቆረጥ ድረስ ለነሱ የኦክሲጅን እጥረት ሲፈጠር ያ ነገር አይምሯቸው ላይ ችግር ይፈጥራል ማለት ነው። አንድ እሱን ምክንያት አድርገዋል። ሁለተኛ ምክንያት ግን በጣም ብዙ ሰው የሚነጋገርበትና ገጠመኞች ግን በሁለተኛ ደረጃ የተቀመጠው አንድ ህፃን ልጅ ከ1 ሜትር በላይ ካለ ቦታ ወይም አልጋም ሊሆን ይችላል፣ ሶፋም ሊሆን ይችላል፣ ማንኛውም ከፍታ ቦታ ከ1 ሜትር በላይ ላይ ከወደቀ ቀጥታ ወደ ዶክተር ውሰዱ ነው የሚለው። ያ ራሱ የአይምሮ ከለል ይፈጥራል፣ የኦክሲጅን እጥረት ይፈጥርባቸውና በጊዜው አይታወቅም። ያ በሁለተኛ ደረጃ ተቀምጧል ማለት ነው። መውደቅን ብዙ እናቶች ልጆቻችን ወድቀው ነው የሚሉት። አሁን በቅርብ ራሱ ኢትዮጵያ ውስጥ የሆነች እናት አርቲስት የተናገረችው ልጄ ከሰራተኛ ጋር ጥዬ ጥላብኝ ነው ወደቀችባትና እንደዚህ ሆነች። መጀመሪያ ልጄ ጤነኛ ነበረች ስላለች ይሄ ራሱ ትልቅ ማስረጃና ደሊል ነው። ለምን እኔም ባለሁበት ሀገር ብዙዎቹ ልጆቹ ከመውደቅ የተነሳ ነው። እኔ ደግሞ የራሴ ልጅ ወድቃ አይደለም ግን ይመስለኛል በውላዳ ሰዓት እንደተባለው የኦክሲጅን እጥረት ተፈጥሮባታል ብዬ ለማለት ከ160% እኔ ለዶክተሮች እነግራቸዋለሁ። ለምን እንዴት ተወለደች ከኔ አውጥተው ወደ ዶክተር እጅ ሲወስዷት ድምፅ አላሰማችም ነበር። በዛ ሰዓት የህፃን ዶክተር ለምንድን ነው የማታለቅሰው ብላ መታ መታ ስታደርጋት ትንሽ ድምፅ አሰማች እና በዛ መሀል ላይ እች ልጅ የኦክሲጅን እጥረት ተፈጥሮባት ነበር የሚል በራሴ ላይ የሆነ شك አለኝ ማለት ነው፣ ወይም ጥርጣሬ አለኝ ማለት ነው። በሶስተኛ ደረጃ በተወለዱ በሶስተኛ ቀናቸው ለክትባት የሚወስዱት ተጽም የሚወስዱት እሱም ደግሞ እንደዚህ ችግር ይፈጥራል ተብሎ ይባላል። ግን ይሄ ማለት ክትባት መውሰድ የለባቸውም ማለት አይደለም። ግን ክትባት ከመውሰዳቸው በፊት ዶክተሮቹ ራሱ የሚወስዱት ጥንቃቄ አለ። አሁን ነገሮች በጣም እየተቀየሩ ነው። ይሄ ነው ያለኝ እኔ ማዕሉማት። በሚቀጥለው